ፓርቲው በመንግስት ውስጥ ውክልና እንዲኖረው ስለመጠየቁ፣ በተቃውሞ እንቅስቃሴ ውስጥ የውጭ ኃይሎች እጅ አለበት ስለመባሉ፣ የተቀናቃኝ ፓርቲው መሪ በጥይት የግድያ ሙከራ ተሰንዝሮባቸዋል ስለመባሉ። ሰላም ጤና ይስጥልን፣ እንደምን ከረማችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የዕለተ ሰኞ ሐምሌ 8 ቀን 2016 ዜናዎችን አሁን ትሰማላችሁ። ቀደም ሲል ርዕሳቸውን የነገርናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን ይዘናል። የሀገር ቤቶችን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኢትዮጵያ የፖለቲካ ቀውስ ዙሪያ የመከረ ዓለም አቀፍ ስብሰባ ተካሂዷል። በተለያዩ የውጭ ሀገራት በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምሁራን የተቋቋመው ኢትዮጵያን የማዳን መድረክ ለሁለተኛ ጊዜ ኢትዮጵያን እናድን በሚል አብይ ርዕስ ለሁለተኛ ጊዜ ዓለም አቀፍ የዙም ስብሰባ ከትላንት በስቲያ አካሂዷል። በዚህ በመቶዎች የሚቆጠሩ የተለያዩ የዓለም ሀገራት ውስጥ የሚኖሩ ምሁራንና የሚዲያ ባለሙያዎች በተሳተፉበት መድረክ ላይ የኢትዮጵያ ሁኔታና አዲሱ የኃይል አሰላለፍ በሚል ርዕስ በኢንጂነር ግደይ ዘርአጽዮን፣ ብሔራዊ እርቅ የተሳካላቸውና ሳይሳካላቸው የፈረሱ ሀገራት ልምድ በሚል ደግሞ በዶክተር ብርሃኑ መንግስቱ፣ እንዲሁም የሽግግር መንግስት ምስረታን የተመለከተው ደግሞ በዶክተር ጌታቸው መታፈሪያ የውይይት መነሻ ሀሳቦች ቀርበው በስፋት ውይይት ተካሂዶባቸዋል። በኢንጂነር ግደይ ዘርአጽዮን በቀረበው የመወያያ ሀሳብ በዋናነት በአሁኑ ወቅት በሀገሪቱ ያሉ የኃይል አሰላለፎች ምን መልክ አላቸው የሚለው በስፋት ተነስቶበታል ተብሏል። በአሁኑ ወቅት በኢትዮጵያ ፖለቲካ ውስጥ እየተፈጠሩ ያሉ አዳዲስ የኃይል አሰላለፎች መኖራቸውንም በዚሁ የውይይት መድረክ ላይ የቀረበው የመወያያ ሀሳብ ላይ ተመላክቷል። በሌላኛው የውይይቱ ርዕሰ ጉዳይም እንዲሁ ኢትዮጵያ አሁን ካለችበት የፖለቲካ ቀውስ እንድትወጣ ምን አይነት ብሔራዊ እርቅና እንዴት ያለ የሽግግር ሂደት ነው የሚበጃት የሚለው በስፋት ተመክሮበታል። አድማጮች፣ ይህንን የሀገር አድን ስብሰባን በተመለከተ በሌላ ዝግጅት እንመለስበታለን። ወደ ሌሎቹ ዜናዎች እናልፋለን። ችግር መፍትሄ የሚያገኘው በድርድር ነው ተብሏል። የፋኖ ወንድሞቻችን ወደ ጫካ የሄዱት የአማራ ሕዝብን ፍላጎት መነሻ አድርገው ነው ያሉት የአማራ ክልል የሰላም ካውንስል ሰብሳቢ የተፈጠረው ችግር መፍትሄ የሚያገኘው በድርድር መሆኑን አስገንዝበዋል። በክልሉ የሚንቀሳቀሱ የፋኖ ታጣቂዎች ወደ አንድ አደረጃጀት በመሰባሰብ ለንግግር እንዲዘጋጁ ጥረት እየተደረገ መሆኑንም አስታውቀዋል። የፋኖ ወንድሞቻችን ወደ ጫካ የሄዱት የአማራ ሕዝብን ፍላጎት መነሻ አድርገው ነው ሲሉ የገለጹት የካውንስሉ ሰብሳቢ ያየህይራድ በለጠ አክለውም የአማራ ክልል ሕዝብ በጫካ ያሉ ልጆቹ ወደ ንግግር እንዲመጡ ሊመክርና ሊያበረታታ እንደሚገባም አሳስበዋል። የሰላም ካውንስሉ የሰላም ጥሪ ከማቅረብ በተጨማሪ ሁለቱም ወገኖች ወደ ንግግርና ድርድር መምጣት የሚችሉበትን አስቻይ ሁናቴዎች እያመቻቸ መሆኑን የካውንስሉ ሰብሳቢ አብራርተዋል። የአማራ ክልል መንግስት በካውንስሉ የቀረበውን የሰላም ጥሪ ተቀብሎ ለድርድር ዝግጁ መሆኑን የገለጹት ሰብሳቢው ህብረተሰቡ ለሰላም ንግግሩ ስኬት ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። ከድርድሩ በፊት ሁለቱም ወገኖች የተኩስ አቁም ስምምነትን ማድረግና ከጥላቻ ንግግር መታቀብ ይጠበቅባቸዋል ተብሏል። መንግስትም ሆነ ታጣቂዎች በሰላማዊ ንግግር ችግሮችን ለመፍታት በቁርጠኝነት ሊሰሩ እንደሚገባም ተገልጿል። በትግራይ ባለፉት ጥቂት ወራት ከወርቅ ማውጣት ጋር በተያያዘ ከ20 በላይ ሰዎች ተገድለዋል ተብሏል። በትግራይ የታጠቁ ኃይሎችና የውጭ ዜጎች ከሚሳተፉበት የወርቅ ህገወጥ ቁፋሮና ኮንትሮባንድ ጋር በተያያዘ ከሚያዝያ ወር ወዲህ ብቻ ከ20 በላይ ሰዎች እንደተገደሉ በምርመራ ማረጋገጡን ሪፖርተር ዘግቧል። በተለይ እንዳባጉና ወረዳ የሚገኘው የትግራይ ጄኔራሎች የሚቆጣጠሩት ራህዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚካሄድበትና ተዋናይ ህወሓት ተዋጊዎች፣ ወጣቶች፣ ስደተኞችና ቻይናውያን እንደሆኑ በዘገባው ተጠቅሷል። ዘገባው በሰሜን ምዕራብ ትግራይ በሂንጻት የወርቅ ማውጫ ከ2 ወራት በፊት በቀድሞ የህወሀት ታጣቂዎችና በጥበቃዎች መካከል በተቀሰቀሰ ግጭት 22 ሰዎች እንደሞቱ መስማቱን ገልጧል። ህገወጡ ወርቅ ወደ አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢና ካምፓላ እንደሚሸጥና ከዚያም መዳረሻው ዱባይ እንደሚሆን ምንጮች ስለመናገራቸው በዘገባው ላይ ተጠቅሷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የምህላ ጸሎት አውጇል። መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለሕዝባችን ደህንነት እንዲሰጥልን ምህላ ማወጅ አስፈላጊ ሆኖ ተገኝቷል ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ለ7 ቀናት የሚቆይ የምህላ ጸሎት አውጇል። ሲኖዶሱ ከሐምሌ 22 ቀን እስከ ሐምሌ 28 ቀን 2016 ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት የምህላ ጸሎት እንዲፈጸም ነው ያወጀው። ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብቷል ያለው ቅዱስ ሲኖዶሱ በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት መወሰን ምህላ ይታወጃል። ምህላ የሚታወጀው ልባዊ በሆነ ተማጽኖ ለእግዚአብሔር ምልጃን ለማቅረብ ነው ሲልም አስረድቷል። እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጥልን ለአንድነት ገዳማት ህብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ ተገኝቷልም ብሏል። በዚህም በመላ ሀገራችን ክፍልና ሌሎችም አህጉረ ዓለማት የሚገኙ መነኮሳትና መነኮሳያት ከሐምሌ 22 ቀን እስከ ሐምሌ 28 ቀን 2016 ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያኒቱ ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ህብረቱን ጥሪ ተቀብለው የምህላ ጸሎት እንዲያደርሱ ሲል ቅዱስ ሲኖዶስ ጥሪውን አቅርቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን እየነገርናችሁ ነው። እንቀጥላለን። ህወሀት በፌዴራል መንግስት ውስጥ ክልሉ ውክልና እንዲኖረው ጠይቋል። የትግራይ ክልል በፌዴራል መንግስት ውስጥ ቀጥተኛ ውክልና እንዲኖረው ህወሀት እንደጠየቀና ይህንንም ከፌዴራል መንግስት ጋር በቀጣይ በሚደረግ የፖለቲካ ውይይት ለመፈጸም ከስምምነት መደረሱ ተሰምቷል። የሰሜን ኢትዮጵያን ጦርነት የቋጨው የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት አፈጻጸም ሁለተኛ ዙር ግምገማ ሐምሌ 2 ቀን 2016 በአዲስ አበባ በሚገኘው የአፍሪካ ህብረት አዳራሽ ሲካሄድ ከህወሀት በኩል ከቀረቡ ዋና ዋና ጉዳዮች መካከል አንዱ የትግራይ ክልል በፌዴራል መንግስት ውስጥ ቀጥተኛ ውክልና እንዲሰጠው ያቀረበው ጥያቄ ይገኝበታል። ህወሀት ሐምሌ 4 ቀን 2016 ባወጣው መግለጫም የትግራይ ክልል በፌዴራል መንግስት ውስጥ ቀጥተኛ ውክልና እንዲኖረው መጠየቁን አስታውቋል። ከዚህ ጥያቄ በተጨማሪ የታሰሩ የትግራይ ተወላጆችና የትግራይ ተወላጅ የሆኑ የቀድሞ የኢትዮጵያ መከላከያ ሰራዊት አባላት እንዲፈቱ እንዲሁም የተሰረዘው የህወሀት ህጋዊ ሰውነት እንዲመለስ ጥያቄ ማቅረቡ ነው የተገለጸው። እግድ የተጣለባቸው 10,000 ግለሰቦች ነጻ መደረጋቸው ተነግሯል። ከሚመለከታቸው የህግ አካላት ጋር በተደረገ ማጣራት ከ1986 ጀምሮ የጉዞ እግድ የተጣለባቸው 10,000 ግለሰቦች ነጻ መደረጋቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። አገልግሎቱ ዓመታዊ ሪፖርቱን ባቀረበበት ወቅት እንደገለጸው ከዚህ በፊት ሀገራዊ ከሆኑ ጉዳዮች ጋር በተያያዘ አደጋ ያስከትላሉ ተብለው የታገዱ ግለሰቦች ላይ በተደረገ ማጣራት ነጻ እንዲሆኑ መደረጋቸውን የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አስታውቀዋል። በተቋሙ በተደረገ የለውጥ ስራ ከዚህ ቀደም እግድ የተጣለባቸውን ግለሰቦች በሚመለከት ከሌሎች ባለድርሻ አካላት ጋር በጋራ በመሆን በተደረገ ማጣራት እነዚህ ግለሰቦች ይህን ያህል አደጋ ሊያስከትሉ አይችሉም በሚል ነው ከእግዱ ነጻ የተደረጉት በማለት ዋና ዳይሬክተሯ ገልጸዋል። የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም በወጣው አዋጅ ከፍርድ ቤት የእግድ ትዕዛዝ እስኪገኝ ድረስ በብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር እየወጡ ከተጠያቂነት እንዳያመልጡ መቆጣጠር አስፈላጊ በመሆኑ ግልጽና ድርስ የሆነ ከፍተኛ ጉዳት የማያስከትል ሁኔታ በሚኖርበት ወቅት የአገልግሎቱ ዋና ዳይሬክተር ማንኛውም ሰው ከሀገር እንዳይወጣ ሊያደርግ እንደሚችል ተደንግጓል። አዋጁን አስመልክቶ ማብራሪያቸውን የሰጡት ዋና ዳይሬክተሯ ከአዋጁ በፊትም አገልግሎቱ በአገር ላይ አደጋ ያመጣሉ የተባሉ ግለሰቦችን ያግድ እንደነበር አውስተው በዋና ዳይሬክተሩ ከሀገር እንዳይወጣ ይደረጋል ተብሎ ስለተደነገገውም ጉዳዩ ሁሉም ኃላፊነት ዘንድ እየቀረበ ያለ አግባብ ጥቅም ላይ እንዳይውል ለመከላከል ነው ብለዋል። በሌላ በኩል የአገልግሎቱ ምክትል ዋና ዳይሬክተር አቶ ጎሳ ደምሴ በበኩላቸው 820 ሺህ ለሚሆኑ የውጭ ሀገራት ዜጎች ቪዛ መሰጠቱን ገልጸው ከ51 ሺህ በላይ ለሚሆኑ ትውልደ ኢትዮጵያውያን ደግሞ መታወቂያ መሰጠቱን አስረድተዋል። አክለውም 10,400 ያህል በህገወጥ መንገድ ወደ ሀገር ውስጥ የገቡና የመኖሪያ ፈቃድ ጊዜያቸው ያለፈ የውጭ ሀገራት ዜጎች ወደ ሀገራቸው እንዲመለሱ፣ አንዳንዶች በህጋዊነት እንዲመዘገቡ መደረጉንና 18 ሺህ በሚሆኑት ላይም ህጋዊ እርምጃ መወሰዱን ገልጸዋል ሲል የዘገበው ሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ እስካሁን የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ ከአፍሪቃ አህጉር የተሰሙትን ልንነግራችሁ ነው። ይህንን አስቀድመናል። ወህኒ ቤት ለመስበር የሞከሩት ወታደሮች ላይ ጉዳት ደርሷል። ከትላንት በስቲያ በሶማሊያ ዋና ከተማ ሞቃዲሾ ጥብቅ ጥበቃ የሚደረግለትን ማዕከላዊ ወህኒ ቤት ለመስበር የሞከሩ እስረኞች ከጸጥታ ኃይሎች ጋር ባደረጉት የተኩስ ልውውጥ ሶስት ወታደሮች እንደተገደሉና ሌሎች ሶስት ደግሞ እንደቆሰሉ የሀገሪቱ ዜና ምንጮች ዘግበዋል። በተኩስ ልውውጡ አምስት እስረኞች የተገደሉ ሲሆን ሌሎች 15 ያህል እስረኞች ደግሞ እንደቆሰሉ በዘገባው ተመላክቷል። ወህኒ ቤቱን ሰብረው ለመውጣት የሞከሩት ጦር መሳሪያ በእጃቸው ያስገቡ የአልሸባብ አባላት የሆኑ እስረኞች እንደሆኑ ነው የተገለጸው። እስረኞቹ ጦር መሳሪያ እንዴት በእጃቸው ሊያስገቡ እንደቻሉ ለጊዜው የታወቀ ነገር የለም። በተቃውሞ እንቅስቃሴ ውስጥ የውጭ ኃይሎች እጅ አለበት ተብሏል። ፕሬዚደንት ዊሊያም ሩቶ ይፋ ያደረጉትን የቀረጥ ጭማሪ ተመንን ተከትሎ የሰዎችን ነፍስ እስከ መቅጠፍ የደረሱ የተቃውሞ ሰልፎችን ለሳምንታት ስታካሄድ መቆየቷን ያወሳው የጀርመን ድምፅ ዘገባ፣ ለችግሩ መቋጫ ለማግኘት የሀገሪቱ ተወካዮች ምክር ቤት ይሁን ያለውን እቅዳቸውን ከመሰረዝ ጀምሮ ከተቃውሞ እንቅስቃሴ አስተባባሪዎች ጋር የገጽ ለገጽ ውይይት ያደረጉት የኬንያው ፕሬዚደንት ዊሊያም ሩቶ በሰጡት መግለጫ በአብዛኛው የሀገራቸው ወጣቶችን አደባባይ ካስወጣው አመፅና ተቃውሞ ጀርባ የውጭ ኃይሎች እጅ አለበት ማለታቸውን አስነብበዋል። በሳምንቱ መገባደጃ ካጆዶ አውራጃ የሚገኘው ኪሙካ ንዑስ የኤሌክትሪክ ጣቢያ ግንባታ ማስጀመሪያ መርሃ ግብር ላይ የተሳተፉት ሩቶ ኬንያ ዴሞክራሲያዊት ሀገር መሆኗን አስረግጠው በመናገር ይህንን ለማፍረስ የሚደረግ የውጭ ኃይሎች እንቅስቃሴ እንዳለ ደርሰንበታል ብለዋል። ፕሬዚደንቱ ይህንን ይበሉ እንጂ የትኛዎቹ ሀገራት ወይም ኃይሎች በኬንያ ተቃውሞ ላይ እንደተሳተፉ ከመግለጽ ተቆጥበዋል። ከዚሁ ከኬንያ ጉዳይ ሳንወጣ በናይሮቢ ቆሻሻ መጣያ ስፍራ ዘጠኝ አስከሬኖች መገኘታቸው ተሰምቷል። በናይሮቢ ገቢያቸው ዝቅተኛ የሆኑ ነዋሪዎች በሚኖሩበት የከተማዋ ክፍል በሚገኝ ቆሻሻ መጣያ ስፍራ አርብ ዕለት ዘጠኝ አስከሬኖች መገኘታቸውን ተከትሎ ነዋሪዎች ቁጣቸውን ገልጸዋል። በደቡባዊ የመዲናይቱ ክፍል አስከሬኖቹ ከተገኙበት አቅራቢያ በሚገኝ ፖሊስ ጣቢያ ቁጣቸውን ለመግለጽ የተሰባሰቡ ነዋሪዎች ፖሊስ በአስለቃሽ ጭስ በትኗቸዋል። አስከሬኖቹ በፕላስቲክ ከረጢት ተጠቅልለው በቆሻሻው ክምር ስር እንደተገኙ የዓይን እማኞች ለኤኤፍፒ የዜና ወኪል ነግረውታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
እጩ ተወዳዳሪው የግድያ ሙከራ ተፈጽሞባቸዋል። የዓለም አቀፍ ዜናችን ነው። በቀጣይ ዓመት ህዳር ወር ለሚካሄደው ምርጫ የምረጡኝ ዘመቻ ላይ የሚገኙት የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ የግድያ ሙከራ ተፈጽሞባቸዋል። በፔንሲልቫኒያ ከተማ በትለር አውራጃ በደጋፊዎቻቸው ፊት ቆመው የምረጡኝ ዘመቻቸውን ሲያደርጉ የነበሩት ትራምፕ የህገወጥ ስደተኞችን አያያዝ በተመለከተ የወቅቱ ፕሬዝደንትና የዴሞክራት ፓርቲ እጩ ተፎካካሪያቸው ጆ ባይደን በአሜሪካ ታሪክ አሳፋሪ የሆነ ስራ መስራታቸውን በመጥቀስ መረጃዎችን ለደጋፊዎቻቸው ለማሳየት በተዘጋጁበት ወቅት ተደጋግሞ የተኩስ ድምፅ ከተሰማ በኋላ ጥቃት የተከፈተባቸው ዶናልድ ትራምፕ ሲወድቁ ተስተውሏል። ጥቃቱን ተከትሎ በጸጥታ ኃይሎችና ጠባቂዎቻቸው የተከበቡት ትራምፕ ተደግፈው ከመድረክ ሲወርዱ በጥይት ከተቀነጠበው የጆሯቸው ጫፍ ደም ሲወርድ መታየቱንና እጃቸውን እያወናጨፉ ታገሉ እያሉ ሲጮሁ መሰማታቸውን የመገናኛ ብዙኃን ዘግበውታል። የአሜሪካው ኤፍቢአይ መስሪያ ቤት ጉዳዩን በተመለከተ ባወጣው መግለጫ ዋነኛው ተጠርጣሪ የ20 ዓመቱ ቶማስ ማቲው ክሩክስን ጨምሮ በጥቃቱ ላይ ተሳትፈዋል ያላቸውን ሁለት ግለሰቦች እዚያው ስፍራ ላይ መግደሉን ቢገልጽም፣ ከጥቃቱ በኋላ አስተያየታቸውን ለመገናኛ ብዙኃን የሰጡ በስፍራው የነበሩ ሰዎች ከጥቃቱም አስቀድሞ ትራምፕ ንግግር ካደረጉበት መድረክ 100 ሜትር በማይሞላ ርቀት መሳሪያ ታጥቆ ተቀምጦ የነበረውን ማቲው ክሩክስን እንዳዩት መናገራቸው ተሰምቷል። ከዚያም በኋላ የአሜሪካ ደህንነት ተቋማት አደጋው ሳይደርስ በፊት ለምን መቆጣጠር አልቻሉም በሚል እየተወቀሱ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ከሬዲዮ በተጨማሪ በኦንላይን ዜኖ አማራጭም ሲተላለፍ የቆየው ዜናችን አብቅቷል። የተከበራችሁ አድማጮቻችን፣ ዜናዎቻችንና የዕለት ዝግጅቶቻችንን ከሬዲዮ እና ዜኖም በተጨማሪ በኦፊሴላዊ የዩቲዩብ ገጻችን ሀራምቤ ሬዲዮ 98.7 ላይ ታገኙታላችሁ። ዜናዎቻችንን አብቅተናል። ከመሰናበታችን በፊት ግን የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። በኢትዮጵያ የፖለቲካ ቀውስ ዙሪያ የመከረ ዓለም አቀፍ ስብሰባ ስለመካሄዱ፣ ችግሩ መፍትሄ የሚያገኘው በድርድር ነው ስለመባሉ፣ በትግራይ ባለፉት ጥቂት ወራት ከወርቅ ማውጣት ጋር በተያያዘ ከ20 በላይ ሰዎች ተገድለዋል ስለመባሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የምህላ ጸሎት ስለማወጁ፣ ህወሀት በፌዴራል መንግስት ውስጥ ክልሉ ውክልና እንዲኖረው ስለመጠየቁ፣ የጉዞ እግድ የተጣለባቸው 10,000 ግለሰቦች ነጻ መደረጋቸው ስለመነገሩ፣ እነኚህ ከሀገር ቤት ከአፍሪቃ አህጉር ወህኒ ቤት ለመስበር የሞከሩት ወታደሮች ላይ ጉዳት ስለማድረሳቸው፣ በተቃውሞ እንቅስቃሴ ውስጥ የውጭ ኃይሎች እጅ አለበት ስለመባሉ፣ ከዓለም አቀፍ ደግሞ እጩ ተወዳዳሪው የቀድሞው ፕሬዝዳንት ዶናልድ ትራምፕ የግድያ ሙከራ ተፈጽሞባቸዋል ስለመባሉ ነግረናቸዋል። ጤና ይስጥልን ቸዋል። ጤና ይስጥልን ቸዋል።